አላህ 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 አላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናቸው? እኛ አልሐምዱሊላህ ደህና ነን። ረመዳንስ እንዴት ይዟችኋል? ከእኛ ጋር ወላሂ አልሐምዱሊላህ በጣም ደስ ይላል። እንግዲህ ዘንድሮ ረመዳኑ ወላሂ አልሐምዱሊላህ በጥሩ ሁኔታ እየሄደ ነው። ብዙ እህቶችና ወንድሞች እየሰደቁ እኛም እያደረስን ነው። ዛሬም ከአንድ እናታችን ቤት ተገኝተናል። እንግዲህ ከነሱ ጋር የኢፍጥር ፕሮግራም አድርገን ከነሱ ጋር ደግሞ አንዳንድ ነገር የነሱን ህይወት እንጨዋወታለን እና እስከ መጨረሻው ድረስ ተከታተሉን። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። በመቀጠልም ደግሞ ቁጥራችንን ብዙ ጠየቃችሁን ነው። ኢንሻአላህ በቻልነው አቅም እንነግራችኋለን። ግን ቁጥራችን ከስር ከ screen ኑ ስር ታገኙታላችሁ። ቁጥራችንን በዛ በኩል ታገኙናላችሁ። እንዲህም መሳኪኖችን ማስፈጠር የምትፈልጉ፣ መሰደቅ የምትፈልጉትን ኢንሻአላህ እኛ ደግሞ እናደርሳለን። ለዛሬ እንግዲህ ከአንድ እናታችን ጋር መጥተናል። እስከ መጨረሻ ድረስ ተከታተሉ እንላችኋለሁ። ስማችሁ ማን ይባላል?
ሙንተሃ አሊ አበጋዝ።
ሙንተሃ አሊ። ማሻአላህ። ልጆች አላችሁ?
እሱ ብቻ ነው። አንድ ልጅ ብቻ አግብታለች።
አንድ ወንድና አንድ ሴት ብቻ ነው።
አንድ ሴት ብቻ ነው። እሱ ረብቷል። ይኸው ሶስት አለ የእሱ ልጅ።
ማሻአላህ።
የእሱ ልጅ ሶስት ናቸው። ግን በእኔ እጅ ነው እየለመንኩት። መሬት የለውም፣ ምን የለውም።
ልጃችሁም?
እሱ አዎ፣ ምንም የለውም።
እሱንም እናንተ ሆናችሁ የምትገድፉት?
አዎ፣ እንዳረግ እሱ እንግዲህ በእጅ ስራ የእጅ ስራ ያገኘው እንደሆነ እንጂ አርሶ ማስገባት የለውም፣ እርሻ የለውም፣ አዱናም የለውም።
እናንተ እዚሁ ቤት ውስጥ ነው የምትኖሩት? ይሄን ቤቱን እንደምናየው በሸራ ነው የተሰራው፣ ከላይ ሸራ ነው የተሰራው።
አዎ።
እዚሁ ውስጥ ነው የምትኖሩት?
አዎ፣ እኔ አዎ፣ እኔ እዚሁ ነኝ። እሷንም በግድ በለመና ነው ዛሬ ዘንድሮን አገኘሁ።
ይሄንንም
እንጂ ሳር ትንሽዬ ሳር ቤት ነበርኩ።
ታሁን በፊት ትንሽ የሳር ቤት ውስጥ ነበራችሁ።
አሁን ዘንድሮ አገኘሁት። ይሄንን በወረቀት የተሰራው አሁን ገና።
ይሄንን በወረቀቱን ራሱ ሰው ነው አለምናችሁ ነው እንትን ያሰራችሁት?
አዎ፣ እንጨቱን መቼም እሱ ፈልጎ ነው እንጂ ያው ተላይ ያለው ወረቀት ለምኜ ነው።
አያ ብሎ
ተረድቼ ነው።
ጠጡ። እንግዲህ ውድ ተመልካቾቻችን እንደምታዩት እኛ የሚጠጣ መጠጫ ይዘን አልመጣንም። ረስት እንግዲህ ረስት ዘንግተ ነው። ብዙ ጊዜ ስንሄድ መጠጫ እንዘነጋለን። እንግዲህ እኒህ እናታችን ውሃ መጠጫ ራሱ የላቸውም። ቤታቸው እዚህ የተቀመጥንበት ነው የሚያድሩት። ውሃ መጠጫቸው እንደምታዩት ይሄንንም ከዙ ከምስኪን ልጃቸው ላይ ነው። እሱም በጣም ደካማ ነው እንደሚነግሩን ከሱ ላይ ነው። ይሄን የሻሂ ቡሽ ለምነው ከሱ ጋር ነው ያመጡልን። በሻሂ ቡሽ ነው ውሃ እንኳን የሚጠጣው እዚህ እነሱ ጋር።
ችግር በዝቶ እንኳን ቢጨንቀኝ አላህ ነው፣ መላውም ከቶ ቢጠፋኝ አላህ ነው፣ ሳጣ ሚይዘው ምጨብጠው አላህ ነው፣ ጥሪዬ ሁሌም ላንተው ነው አላህ ነው፣ ባዶነቴ የሚሞላ ኧረ ማን ነው ካንተ ሌላ? ቀን ሲጥለኝ ስል ወደኋላ መሪዬ ነህ ለኔ መላ፣ መሪዬ ነህ ለኔ መላ፣ አላህ አላህ አላህ።
እንግዲህ ውድ ተመልካቾቻችን እንግዲህ እንጀራም ይዘን መጥተናል። እንጀራችንን በልተን ኢንሻአላህ በደንብ ቡናችንን እየጠጣን እንጫወታለን። ሀያ እንጀራውን እንብላ። ሀያ ብስሚላ።
ሚላስ ጠፍቶ ከማጀቴ ባዶ ሆኜ መራቆቴ።
ውድና የተከበራችሁ ቻናላችን ተከታታዮች፣ እንግዲህ ከአልሐምዱሊላህ ረቢል ዓለሚን አሁን ምግባችንን አፍጥረን ጨርሰን እንግዲህ ቡና ልንጠጣ ነው ከእናታችን ጋር። እንግዲህ አሁን ኢንሻአላህ እንጨዋወታለን። ያው ቡናውን ትቀዳላችሁ ልቅዳ? በአይናችሁ አታዩምና ነው። እሺ እኔ እቀዳለሁ። በቃ ካላያችሁ እኔ እቀዳለሁ። አይ ችግር የለውም። አይናችሁ አይም አንዱ አይም አንዱሳ
አንዷ ትሻላለች መቼም እንዲሁ ዘወር ትለኛለች እንጂ አሁን ትሻላለች። እሷ ትንሽ ትንሽ አያታለሁ።
መርሀባ በቃ እኔ እቀዳለሁኝ። እሺ እንዴት ነው እስኪ ሮመዳንን እንዴት እየጾማችሁ ነው?
እንዴ
ሮመዳን እንዴት እያሳለፋችሁ ነው? እንዴት ነው?
አይ እንደ ያገኘውን በልተን ያጣውን ተኝተን የአላህ ደረጃ ብለን ነው እንግዲህ የሚቀር አይደለም እሱ ጦም።
አዎ ወላሂ እሱ አይቀርም፣ አዎ ሙስሊም በሆኑ ሰዎች ላይ
እሱ አይቀርም። ሙስሊም አይተውም። ሶላትና ጦም መተው የለም። ምንስ እንደሆነ እኔ ይህችም ቢያጣው ይችም እንኳን ጨርሳ ብታጠፋው እኔ ሶላትን አልተውም፣ ጦምን አልተውም።
ማሻአላህ ግድ ነው፣ አዎ አዎ ካለ ስኳር ነው የምትጠጡት?
ግድ ነው። የአላህ ፍራቻ ነው።
በስኳር ነው?
እኔ በስኳር አልጠጣም።
ካለ ስኳር ነው የምትጠጡት? መርሀባ። እሺ እሺ።
ስኳር አልፈልግም።
እንዴት ነው የሚያግዛችሁ ሰው አለ?
የሚያግዘው እንጂ የለም። ልላሂ ተዓላ እየተባለው ይችን እንኳን እንትን ልላሂ ተዓላ ሶላት ሲገድብኝ ብለው ነው የሰጡኝ።
የለበሳችሁትን ራሱ?
አዎ እኔ ምንም የለኝም። ስጦታ አላህ ፈርቶ ነው ደረጃው ለደረጃ ዱዓ አድርግልኝ እያሉ ነው የሚሰጡት። እኔ አንዲት ነገር ሰንቲም አውጥቼ ገዝቼ አላውቅም እንጂ ለማጣቴ የለኝማ። ልጄም የለውም እኔም የለኝም።
ልጃችሁም የለውም?
የለውም። ከየት ያመጣል?
ውድ ተመልካቾቻችን ወላሂ አሁን ስናፈጥር ያው ልጃቸው ካሜራ ፊት መቅረብ ስላልፈለገ ነው። ወላሂ ወላሂ አላህ ሻሂዴ ነው። እየበላን እየጠየቅኩት እሱም በጣም ምንም ነገር የለውም። ስጠይቀው ጾሜን ሳላስር የማድርበት ቀን አለ አለኝ። የእነሱ ልጅ አሁን እያወራን እንኳን እናቴ ቀርቶ አይደለም እኔ ሳላስር አድራለሁ አንዳንድ ቀን እና እንግዲህ ምን ይደረጋል ዱንያ ነው። ጾም ግዴታችን ስለሆነ እንጾማለን፣ ግን ሳናስር የሚበላ እየጠፋ ሳናስር ነው የምናድረው ብሎ አለኝ። እና የነዚህ እናት ህይወት በጣም ከባድ ነው። ልጃቸው ደግሞ ከነሱ የበለጠ ልጆች አሉ። ስንት ልጆች አሉት አሁን እሱ? ሶስት ልጆች አሉት። አሁን እሱ ምንድን ነው የሚሰራው ስራው?
ምንም አይሰራም። ወደ እንዳሄዶ እንጨት ቆረጥ ቆረጥ አድርጎ ተሸጠ እንደሆነ ተሸጠ፣ አልተሸጠች እንደሆነ ያው ጦማችን መቀረጥ።
ይሄ እንጨት አጥር የሚሆነውን ነው። አጥር የሚሆነውን እንጨት
እሱ ነው። አሁን ይኸው እዚህ አጥሩ ላይ ተገድፏል አለ ሁለት ሺህ አለች አልተሸጠችም።
እንኮሺ
እና ሄደን ዱቤ ምናምን ሩዝ ምናምን ብናመጣው አሁን ዛሬ ያመጣሁ እንደሆነ ነገ ይዙኛል።
ዱቤ የሚሰጧችሁ ሰው የምትቀበሉት ሰዎች መልሱ ብለው
አዎ እንግዳሳ አዎ መልሱ ብለው ቀድሞ አይ ምን አግኝተሽ በምንሽ ነው የምከፍልሽ?
የምከፍሊው ዱቤ ስትጠይቋቸው ምን ሰርተሽ ልከፍሊ ነው ነው የሚሉሽ?
የምከፍሊው በምንድን ነው? አዎ። እነዚህ አልቅሶት እንግዲህ ድንግርግር ያደረጉብኝ እንደሆነ ሄጄ አዎ ሄጄ እንግዲህ እሱም ያጣው ቀን እሱ እንግዲህ ወደ እንዳ ሄዶ እንጨታችን እንጨታን አልተሸጠች እንደሆነ እኔ እንግዲህ እስቲ ልጆች ያለቁብኝ ትንሽ የሙሐመድ ዘይን ልጆች ያለቁብኝ ወይ ዱቄትም ወይ እንጀራ ስጡኝ እያልኳቸው አዎ ለምነዋለሁ።
ልጆቹ ትለምናላችሁ።
ለምኜ አስቀምጠዋለሁ ልጆች። ያው እሱ አንድ ብቻ ነው የለኝም ሌላ።
እሱ ነው ብቻ ነው ያላችሁ።
እሱ ነው ብቻ ነው።
እሱ ደግሞ እንደዚህ ሆኖ ተቸገረ።
እሱ እንደዚህ እድሉ እንደዚህ ሆነ።
ኢንሻአላህ አላህ ቀን ያሳልፍለት። እድሜው ገና ነው። አላህ ቀን ያሳልፍለት።
አሜን።
አዎ። እንግዲህ ውድ ተመልካቾቻችን እኒህን እናት እንደምታዩት ልጃቸው ገና ነው እድሜው። ያው በዚህ እድሜ እንዴት እንግዲህ ካሜራ ፊት ቀርቤ እለምናለሁ የሚለውም ነገር ወይም ተሰምቶትም ሊሆን ይችላል። ያው እኔ ደስ አይለኝም ካሜራ ፊት ብሎ ነው እምቢ ያለን።
እንግዲህ እኒህ እናት ሞባይል አላችሁ? አሁን መገኛ ቁጥር አላችሁ የምትገኙበት?
የለኝም። ኧረ እኔ የለኝም። ተይት።
ልጃችሁም ሞባይል የለውም?
አዎ።
የለውም።
የለውም።
እንግዲህ እኒህ እናታችን እንደምናገሩን እንግዲህ ሞባይል ልጃቸውም የለም እና እሱም የላቸውም። የኛ የሞባይል ቁጥር አለን ከስር፣ በዛ በዋትሳፕም ሆነ በኢሞ አናግሩን። ኢንሻአላህ እናንተ ለእነዚህ እናቶች የነየታችሁትን እኛ ደግሞ በአላህ ፍቃድ አምጥተን የነየታችሁትን እናስረክባቸዋለን። እነዚህን እናት ካለን ነገር ላይ ትንሽም ቢሆን ቀንሰን ለእነሱ ትልቅ ነው የሚሆንላቸው እየነገሩን ነው። ሄደው እንኳን ሱቅ ራሱ ዱቤ ብለው ሲጠይቁ ባለሱቆቹ ምን ሰርታችሁ ነው የምትመልሱት አንሰጥም ይሏቸዋል። ግን የሰው ልጅ ናቸው እነሱም በልተው ጠጥተው ምግብ መጠጥ እንደኛ ያስፈልጋቸዋል። ምን ሰርታችሁ ነው የምከፍሉት ተብሎ ከሱቅ መባረር በጣም ነው የሚከብደው። እስኪ እኔ በሆነሳ ብላችሁ አስቡት እና ኢንሻአላህ እነዚህን እናቶች እንደምታስደስቱ ተስፋ አለኝ። እኛ ደግሞ እናንተ ለእነሱ የላካችሁትን በደንብ እናደርሳለን።
ጾምን አሁን እንዴት ነው ታዲያ የምትጾሙት? እንዴት እያፈጠራችሁ ነው እስከ ዛሬ?
ወደ እንዳ ሄጄ ከሴቶቹ ላይ ትንሽ ዱቄት ቆንጥሬ ያደረጉኝ እንደሆነ ይችን መተን ቂጣው ጋግረን አንድ አንድ ቀን የፈጠርንበት ቂጣው በቂጣውቱ ፈጥረን ያው ማሰሪያውን ውሃችን ብቻ እንቀን መተኛት ብቻ ነይተን መተኛት።
ማሰሪያ አታስሩም ማለት ነው።
ማሰራ አላሰርንም። ማሰራ ቀድሞኛ ጦም ተገባን ማሰራ ወይ 2 ቀን እንጃ መቼም ምናልባት አላህ ነው የሚያቀኝ፣ ወይ 3 ቀን ወይ 2 ቀን አስረን እንደሆነ።
አሁን ጾም ከገባ ወዲህ ማለት ነው።
ጦም ከገባ ወዲህ። ጦም ታልገባማ ምንም ችግር የለኝም። እኔም አንድ አንድ ቦታ አንድ ደጃፍ ለደጃፍ ደጃፍ ለደጃፍ እየሄድኩ እንውላለሁ። ያገኘሁ እንደሆነ በጉፍታዬን ቁጥር አድርጌ አመጣቸዋለሁ ለልጆቹ። እንደዚሁ ነው መኖራችን።
ተመልካቾች እንግዲህ ወላሂ እናታችን የሚሉትን እየሰማችሁ ነው። ጾም ሳያስሩ መዋል በጣም ይከብዳል። ወላሂ እንደምትሰሙት እንደው በጣም የሚያሳዝኑ እናት ናቸው። ኢንሻአላህ እንግዲህ እነሱን እንደምትረዷቸው ምንም ጥርጥር የለንም። ኢንሻአላህ።
ሁለት እህቶች ከውጭ ሀገር ሁለት ነገር ልከውላችኋል። አንድ ደግሞ ከኢትዮጵያ ሴት ይሁን ወንድ አናቅም። እንግዲህ አላህ ጀዛውን ይክፈላቸው። እነዛም ደግሞ አሁን ያፈጠርነውን ነገር እንድናፈጥር አድርገውናል። አሁን እንሰጣችኋለን። አሁን ይሄንን አንድ እህታችን ናት። እንግዲህ እኒህን እንደዚህ አይነት እናቶች አሁን በዓል እየመጣ አይደለ? ኢድ እየመጣ እኮ ነው። ለዚህ ለኢድ ለእናት ለአባቶቻችን ስናለብስ እነሱ ማን ያለብሳቸዋል ብለው ለዚህ ለኢድ እንድትለብሱ ይሄው ቢጃማ ልከውላችኋል። ይሄ ደግሞ ጉፍታው ነው። አሁን ደግሞ ሌላኛዋ እህታችን ደግሞ አሁን ኢድም እየቀረበ ነው። እናንተ ደግሞ እንዳላችሁን አሁን ሱቅ ራሱ ስትበደሩ ከየት አንታችሁ ነው የምከፍሉት ትባሉ ይዛችኋል። ኢንሻአላህ ደግሞ እናንተን የሚያዩ ሰዎች ይረዷችኋል። ለአሁን ግን እስከዛው ድረስ ለአሁን ለትንሽ ነገር የሚሆን ነገር ሌላ እህታችን ደግሞ 1500 ብር ልካላችኋለች።
ደረጃውን አላህ ይስጥህ፣ ደረጃውን አገኘው ደረጃ አላህ ይስጥህ። አላህ አሳድግህ ልጅ፣ አላህ አሳድግህ። የአላህን ማሳደግ የአላህ ማሳደግ አላህ አሳድግህ። እድሜን ረጅም አላህ አድርግህ። ሁሉ ነገር ለአንተ እጅ በእጅ አላህ ያርግልህ። በረካ ሁኑ። ለእናታቸውም ለአባታቸውም ኑሩት። የእነሱ ቀባሪ አላህ ያርጋቸው። እነሱን ቀባሪ አላህ ያርጋቸው። አሁን ይሄንን ደረጃውን ተፈለጋችሁት ይሄንን ደረጃ አላህ ይስጣቸው፣ አላህ ይስጣቸው፣ አላህ ይስጣቸው ደረጃውን፣ አላህ ይስጣቸው ደረጃውን። ከአላህ ፊት፣ ከአላህ ፊት ደረጃ አላህ ይስጣቸው። እናንተ እንግዲህ የሙሐመድ ዘን እናት ተባለ ብላችሁ መጣችሁት። ከዚህ የበለጠው ደግሞ ደረጃ አላህ ይስጠው።
አሁን ልበሱትና ደግሞ እናወራለን ትንሽ። እንግዲህ ውድና የተከበራችሁ የቻናላችን ተከታታዮች እናታችንን እንግዲህ ሁለት እህቶች፣ አንድ እህታችን ብር፣ አንድ እህታችን ደግሞ ይሄን ቢጃማ፣ ሌላ ደግሞ እንደነገርኳችሁ እንግዲህ ከዚህ ከኢትዮጵያ ማፍጠሪያችንን ዛሬ እዚህ እናታችን ቤት በዚህ መልኩ አፍጥረናል።
እስኪ እንግዲህ እናታቸው ደግሞ አሁን የተሰማቸውን ወይንም የሚያስተላልፉትም ነገር ካለ ኢንሻአላህ እነሱን እንጠይቃቸዋለን። እስኪ አሁን የምትሉን ነገር የምታስተላልፉት ነገር ምን አለ የምትነግሩን? እናንተ መርዳት የሚፈልግ እስኪ እናንተ አሁን ምንድን ነው ትልቁ ችግራችን ብላችሁ የምታዩት?
እኔ እንግዲህ ልጆችን ለማሳደግ ልጆች ይሄን ልጆች የሚያሳድግበትን እድሜውን እስከ ያለሁ ድረስ እኔ ልጅ ይሄን ልጄን ቀባሪ አድርጎኝ እንደምኖረኝ እንግዲህ ባለኝ ደጃፍ ለደጃፉም ብሄድ እሱም ደግሞ ያገኘብኝ እንደሆነ ርስቁን ያገኘ እንደሆነ እድሉን ደግሞ ተመለሰለት እንደሆነ በልጅነቱ ይሄንንም እንግዲህ ሙሐመድ ዘን ያለው ድረስ አላህ ይኖርልኝ ነው የምለው።
ኢንሻአላህ።
ሙሐመድ ዘን እናንተም አላህ ይኖራችሁ።
ኢንሻአላህ። ኢንሻአላህ።
ይቺም ደግሞ ጨርቁና የሰጠችኝ ልብስ የለበሰችኝ የፋጢማ ነቢን ልብስ አላህ አልብሳት፣ አላህ አልብሳት፣ አላህ አልብሳት። ትኖር ሰደቃውን ታረግ፣ ሰደቃውን ስታረግ አላህ ይቀበልላት። ደረጃውን አላህ ይስጣት፣ ደረጃውን አላህ ይስጣት፣ ደረጃውን ትገኝ። እኔ ሶላት የሰገዱበት አላህ ደረጃውን ትስጣት፣ ደረጃውን አላህ ይስጣት፣ ደረጃውን አላህ ይስጣት። ይህንን ወርቁን የሰጠችን ወርቅ አላህ ያርጋት፣ ወርቅ እሷን እጅ እንግዲህ ወርቅ አላህ ያርጋት። ደረጃ ለነገ ቂያማ ለዘዱና ለሁሉም ነገር ደረጃ አላህ ያስገኛቸው፣ ደረጃ አላህ ያስገኛቸው። ለነገም ቂያማ ጠበቃ ሰደቃውን ጠበቃ የነየተችውን ነየተች ሰደቃው ጠበቃ ያላህ አርጋቸው። አላህ ይኖራቸው። ልጆቹም እንዳላቸው ልጆቻቸው ጋር አላህ ይኖራት። እድሜያቸው ረይም አላህ ያርጋት፣ አላህ ያርጋት። ልጆቹን ረይም እስከ ልጆቹ እስከ አባታቸው ለነገ ቂያማ እንግዲህ ነገ መግቢያ ላይ ጠበቃ አላህ ያርጋቸው።
እንግዲህ ውድና የተከበራችሁ የቻናላችን ተከታታዮች እናታችን አልሐምዱሊላህ ዛሬ እንግዲህ አስደስተናቸዋል። እነሱ እንግዲህ ነግረውናል ችግራቸውን። ይከብዳል ይሄ እነሱ ህይወት። እንግዲህ እነሱንም ኢንሻአላህ እንደምትረዷቸው ተስፋ አለን። እናታችን ካደረጉልን ዱዓ ውስጥ ልብ ብላችሁ ዱዓውን በደንብ ካልሰማችሁት የሰደቃችሁት ሰደቃችሁ የውመል ቂያማ ጠበቃ ይሁናችሁ ብለዋችኋል። ዱዓቸው ውስጥ በደንብ ልብ ብላችሁ ካልሰማችሁት የሰደቃችሁት የውመል ቂያማ ጠበቃ ይሁናችሁ እንደማለት ነው። ይህን ነገር ላረጋችሁልን እህቶች አላህ ጀዛችሁን ይክፈላችሁ። ኢንሻአላህ ደግሞ ቀጣይም ደግሞ ለመሰደቅ የተዘጋጃችሁ እንደዚህ እናቶችን እንደዚህ ደካማዎችን ኢንሻአላህ ሄደን እናስፈጥርላችኋለን። ይሄ እሺ፣ ውድ ተመልካቾቻችን እንግዲህ የዛሬው ቪዲዮአችንን እንዲህ እናታችን አስደስተን እንግዲህ እዛ አድርሰናል። ኢንሻአላህ እንግዲህ ሌላ እህት ወንድሞች በሚሰድቁት ሌላ ደግሞ እንደዚሁ ደካማ የሆኑ እናትና አባቶችን ኢንሻአላህ ሄደን እንጠይቃቸዋለን። ዛሬ አሁን ይሄን ቪዲዮ እየቀረጥን ወላሂ የአላህ ራህመት ራሱ ወርዶ ይሄው ዝናብ እየጣለ ነው የሚገኘው፣ እያካፋ ነው። እናንተ በምትረዝቁት ልክ አላህ ኢንሻአላህ ከላይ ራህመቱንም ለኛ ይስጠን። አሁን ሰዓቱ እኛ ጋር በጣም ማዚያ ዝናብ በሚያስፈልግበት ሰዓት ላይ ነው ያለነው እና ኢንሻአላህ ለሰጣችሁ አላህ ይስጣችሁ። የዛሬ ቪዲዮአችንን በዚህ ጨርሰናል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።